እንቁ ክፍል 37 ተለቀቀ። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? እግዚአብሔር ይመስገን። እስኪ ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። እንቁ ድራማ አስተማሪና ምርጥ ድራማ ነው። እንቁ ዛሬ ምን ሆነች? እንቁ ዛሬ ምን ሆነች? ሴፍም ምን አደረገው? የሴፍ ትውስታ ተመለሰለት። በስተመጨረሻ አዜብ ተሸነፈች። የአዜብ ሴራ ምንም ጥቅም ላይ ላይዋል ቀረ ማለት ነው። እና አዜብ አሁንም ቢሆን ከንቱ ነው የምትሆነው። ምክንያቱም በውሸት በክፋት የተመሰረተ ነገር መጨረሻው አያምርም፣ ውድቀት ነው። ወንድሙ ላይ የሰራችው ግፍ ሁሉ ሴፍ አውቃል ማለት ነው። እና በዛሬው ቀን እንቁ ግን ምንም ቢደክማትም መጨረሻ ላይ አሸናፊ ናት። እንዳያችሁ እንደሆነ ብዙ ነገር አድርጋለች፣ ብዙ ነገር ደክሟታል ማለት ነው እንቁን። ቢሆንም ግን መጨረሻው እውነታው እሷ ጋር ስለሆነ ታሸንፋለች። ሌሎቹ ዝም ብሎ ነው እንትን ምሉት ማለት ነው። የናሆሚ ፍቅረኛ፣ የድሮ ፍቅረኛ ናሆምን እየተከታተለ ስለሆነ እህቷ አሳገተችው እና በጣም ነው እያስደበደበችው እና አሁን ደግሞ ድጋሜ ናሆምን ሊያግታን ነበረ ማለት ነው። ግን ደግሞ ቴዲ የሚባል ሰው መጥቶ አስጣላት ማለት ነው። እና አንድ ላይ ቁጭ ብሎ እያወሩ ቴድም ቢራ እየጠጣ እንቁና ሴፍ አንድ ላይ መጡ ማለት ነው፣ አንድ ምግብ ቤት። ቢሆንም ግን በንግግር ቴዲና ቴዲ ማለት የድሮ የእንቁ የልጅ አባት ነው። ግን ሁለቱም ስተያዩ በቃ ተናደዱ ማለት ነው። ቴድም የእንቁ የልጇ እናት ነው። እንቁም ደግሞ ማነው ሴፍም ደግሞ የእንቁ ባለቤት ነው እና አንድ ላይ ሲገጣጠሙ በጣም ተናደዱ ማለት ነው። ያ ጊዜ ሴፍ በቃ ተናዶ ወጣ። ናሆምም ካንተ ጋር ልሂድ እያለች፣ እንቁም ካንተ ጋር ልሂድ እያለች እየተጣሉ እሱ ደግሞ ብቻዬን ሄዳለሁ ብሎ ሄዷል ማለት ነው። እና ብቻ ይገርማል። ሴፈ የማን ነው የሚሆነው? ናሆምም የራሴን ካላረኩ እያለች መከራውን ትበላለች። አዜብም እንዳታቁሚ መጨረሻው ያንቺ ነው፣ ሴፍ ያንቺ ነው እያለች ነው። እንቁም ደግሞ ሴፍ የኔና የኔ ብቻ ነው እያለች ነው። ስለዚህ ሴፍ የማን ይሆናል? የማን ይመስላችኋል? እኔ ግን የእንቁ ይመስለኛል። እንቁ እኮ አሁን አሸነፈች። የሴፍ ትውስታ ከተመለሰለት በቃ እንቁ ባለቤቱን አገኘች ማለት ነው። የራሱን ባለቤት ነው። ሌሎቹ ዝም ብሎ በድራማ ነው እና ቴዲም በጣም አሁን ጸጽቶታል። በቃ ይቅርታ እየጠየቃት ነው እንቁን ማለት ነው። ምክንያቱም ያደረግኩ ሁሉ ይቅር በይኝ፣ ሁሉም ነገር አዜብ ያደረገችው ነው። አዜብ ያደረገችው ነገር ቀላል አይደለም። ሴፍም ደግሞ እንዲህ አይነት እህት እንዳለው አዘነ ማለት ነው። ብዙ ነገር ሴፍ ላይ አደረገች። ዛሬ ሴፍ ማጋ ሄደ፣ ቴዲ ጋ ሄደ፣ ሁሉንም እውነታ አወቀ ማለት ነው። እንዴት ያ ቪዲዮ እንደቀረጸች፣ ያ እንትን የእርቃን ቪዲዮ ቀርጻለች እንትና ማለት ነው አዜብ። ብትቀርጾም ግን ለሱ ትውስታ ሆነለት፣ እንደውም እንዲያስታውስ ሆነ ማለት ነው። ምክንያቱም ያ ቪዲዮ ያ እንትኑ ስለያዘው፣ አልጋ ላይ ስለያዘው እንቁና ያ ቴዲ በዛ ምክንያት ነው ተናዶ በመኪና አደጋ የተጋጨው ማለት ነው። እና ሴፍ ለዛ ነው እንደውም ይሄ ቪዲዮ ያስፈልገኛል፣ ቪዲዮን ማየት አለበት ብላ ነበረ እንቁ። እንደውም ተመልሶለታል ማለት ነው። ብቻ ዶክተሩም እንደዛ ስላለ ሴፍ በዛሬው ቀን እንቁን አስታውሳታል። በፊት አብሮ ያሳለፉትን አስታውሶታል። በጣም ደስ ይላል። እና ቴዲ ግን ሁሉ ነገር ነገራት ማለት ነው። ሁሉም ነገር የእህቷ ሴራ እንደሆነ፣ ቴዲም ደግሞ የራሱን ልጅ ለምን እንዳገተ፣ ይሄ ሁሉ የአዜብ እጅ አለበት። አዜብ በቃ እንቁን መጥፎ ሰው ለማድረግ ነው የእሷ ሴራ። እንቁ መጥፎ ሰው ግን እሷ ደግሞ ጥሩ ሰው ሆና ራሷን ለማስመሰል ነው። ሁሉም በቃ ማስመሰል ነው። እሷ ስራና ብቻ ወንድሙ ይሄ አደጋ ላይ ሲደርስ እሷ ተጠቀመችበት። እንቁን ደግሞ በቁም ቀበረችው ማለት ነው። እንቁ ሞታለች ብላ ኑሐሚን አጋባችው ማለት ነው። ኑሐሚን አመጣችለት፣ ያንተ ሚስት ናት ብላ አስተዋወቀችው። አይገርማችሁም? መቼም አያስታውስም ብላ ነበረ እሷ ደመደመችው። ግን እሱ ደግሞ በዛሬው ቀን አስታውሰዋል ማለት ነው። እና በጣም በራሷ ተናደደ ማለት ነው። አዜብ ላይ በጣም ነው የተናደደው። ምክንያቱም ቴዲ ሁሉም ነገር ነግሮታል። ቴዲ ሁሉም ነገር ነግሮታል። ልጁን እንዴት የራሱን ልጁ እኮስ ለምን እንዳገተ እንደገና ድጋሜ አብሮ እንደተኙ ነው። ያው እሷም ደግሞ ግድ ሲሆንባት ከቴዲ ጋራ ተኛች ማለት ነው እንጂ ሴፈ ጠልታ ወይንም ልትማገጥ ፈልጋ አይደለም። ይሄ ሁሉ የአዜብ ስራ ነው። አዜብ እጅ አለባትና የአዜብ ስራ ስለሆነ ወንድሙም ደግሞ አወቀበት። በዛሬው ቀን አዜብ በጣም ነው የምጠላት። በቃ አንቺ ምን አይነት እህት ነሽ? ምን አይነት እህት ነሽ ብላ በቃ ተበሳጭቷል። እና እንደዛ ነው። ቴዲም ደግሞ ይቅርታን እየጠየቃት ነው። እንቁን ይቅር በይኝ ልጄ ግን በጣም ናፍቆኛል እያለ ነው። እና የራሱን ልጅ ማየት ይፈልጋል። ልቡ ገዝቷል። በፊት ልጁን ቢያግትም ዛሬ ደግሞ ልጄ ያስፈልገኛል ማየት ፈልጋለሁ እባክሽ እያለ በይቅርታ እየጠየቃት ነው። እና እንቁም ትዝታ ከተመለሰለት ማነው ሴፍን ትዝታ ከተመለሰለት አይታችሁ አይደለም በአንድ በአንድ ነው ያስታወሰው አብሮ ምን እንዳደረጉ። እንደውም እንቁ አጭር ቀሚስ ለብሳ original ነው የሚበልጠው፣ እኔ እንደዚህ ሜካፕ መቀባባት አጭር ነገር መልበስ ጭንቅ ነው ምናምን ብላ በፊት አብሮ ያሳለፉትም ዛሬ ያስታውሳል ማለት ነው። ስለዚህ በሚቀጥለው እንቁ ገስግሶ እንደሚሄድ ተስፋ አለኝ። አንቺ ትክክለኛ ሚስቴ ነሽ፣ አሁን አውቄሻለሁ፣ አሁን አስታውሼሻለሁ ይላታል። ናሆምም ያባራታል ማለት ነው። ምክንያቱም ናሆምም የእሱ አይደለችም፣ እሱ ወዶ ፈቅዶ አይደለም። ያው በተሸገረ ጊዜ እሱ ራሱን ባላቅ ጊዜ ነው ናሆሜ በመሀል የገባችው። እንቁ ደግሞ ትክክለኛ ሚስቱ ስለሆነች ሴፈን ታገኛለች ማለት ነው። እና የአዜብ እንትን ግን በቃ ራሷ የራሷን እንትን እንደገባችበት እንደጠነሰሰችው ራሷን ትጨርሳለች። ስለዚህ የአዜብ ጊዜ ደርሷል። አንድ ቀን እስር ቤት ትገባለች። ይሄ ሁሉ አድርጋ መቼም ሴፋም አይለቃትም። ሁሉ ብዙ ነገር አደረገች፣ ብዙ ግፍ ሰርታለች ወንድሙ ላይ እንቁ ላይም እንደዛና እንደዛ ነው ውዶቼ። ደህና ሁኑ። አመሰግናለሁ። Like አድርጉ።